በጣም አስደንጋጭ ዜና ሰምተናል። በፊት የቤተ ክርስቲያናችን አገልጋይ የነበረው የአሁኑ ፓስተር ትዝታው ሳሙኤል ከዚህ ዓለም በሞት ተለይቷል።
በማታ የመጣሁት አይቼ ማለፍ ስላቃተኝ ነው። በጣም ይቅርታ አድርጉልኝ። ለአምላክህ እናት ለድንግል ማርያም ምን ያህል ንቀት ቢኖርህ ነው? ምን ያህል ንቀት ቢኖርህ ነው?
ይሄን ደግሜ ያመጣሁት ቀውጥ ያለ እንትን ስለሆነ ነው። ምንድነው ኮንሰርት አይነት ነገር ከበሮ አያምርም። አመታተ እጃችሁ
በደንብ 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 አነጻጽሩልኝ። ሀሳባችሁን ወይ A ወይ B ብላችሁ comment ላይ ጻፉልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የማስተዋል ሚዲያ የዩቲዩብ ቻናል ቤተሰቦቻችን እንዴት አላችሁ? ዛሬም አስደንጋጭ ቪዲዮዎች ለእናንተ ይዘን መጥተናል። ይህንን የዩቲዩብ channel subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ቪዲዮን like በማድረግ ይጀምሩ።
በማታ የመጣሁት አይቼ ማለፍ ስላቃተኝ ነው። በጣም ይቅርታ አድርጉልኝ። ለአምላክህ እናት ለድንግል ማርያም ምን ያህል ንቀት ቢኖርህ ነው? ምን ያህል ንቀት ቢኖርህ ነው? እናቷን እንዲህ ስለናካት እሱ የሚያከብርህ የሚወድህ ይመስልሃል? እናቱን እንዲህ ስላዋረድካት እሱ ደስ የሚለው ይመስልሃል? የእሷን ፎቶ በመዘቅዘቅ የምታገኘውስ ነገር ምንድን ነው? እውነት ይሳካልሃል? እውነት ሰው ትሆናለህ? እናቱን እንደዚህ ስላበሻቀጥካት፣ እየገለበጥክ ምን እያልክ ስላቃለልካት እውነት እሱ የሚቀበልህ ይመስልሃል? የእሷን ፎቶ በመዘቅዘቅ የምታገኘውስ ነገር ምንድን ነው? እስኪ ንገረን። ደስ የሚለው አንተ ስለዘቀዘካት እሷ የምትዘቀዘቅ አይደለችም። እውነት እነግርሃለሁ፣ እሷ የምትዘቀዘቅ አይደለችም። የአምላክህ እናት ናት። ብታውቀው በደንብ ታከብራት ነበረ። የአምላክህ እናት ናት። የአምላክህ እናት ናት። እሷን ስለዘቀዘቅ የምታገኘው አንዳችም ነገር የለም። አንዳችም አንዳችም ነገር የለም። ጌታ ብቻ ይክበር፣ እሷ ትዘቅዘቅ ብለህ ጌታ ሁልጊዜ የተከበረ ነው። ግን እናቱን እንዲህ ስላዋረድክ እንዲህ ስለዘቀዘካት እሱ የሚወድህ ይመስልሃል? የሚያከብርህ ይመስልሃል? እሱ ልቦና ይስጥህ። እኔን social media ብዙ ጊዜ ያልገባሁት ለዚህ ነበረ። ጥቅምም እንዳለው እንደዚህ አይነት ደግሞ መጥፎ ነገር ያሳየናል። እውነት ለአንተ አምላክ የለመንኩ እግዚአብሔር ይቅር ይበልህ።
እመብርሃንን ምስል በመገልበጥ እመቤታችን ቅድስት ድንግል ማርያምን በንቀት እንደዚህ ክብር ምስጋና ይግባትና ምስሏን እንደዚህ በማውረድ ማህበራዊ ሚዲያ ላይ በጣም ሲንቀሳቀስ የነበረ account ነው። በጣም ያሳዝናል። እናታችን ቅድስት ድንግል ማርያም ልቦናውን ታድለው።
ሰሞኑን social media ላይ ይህን የምትመለከቱትን ህንፃ ቤተክርስቲያን አይቶ ያልተገረመና ያልተደሰተ ሰው አለ ብዬ አላምንም። ነገር ግን አንድ ሰው ብቻውን እንዳሰራው ታውቃላችሁ? የኢንተርኮንቲኔንታል ሆቴል ባለቤት የሆኑት አቶ ስማቸው ደበሌ 100 ሚሊዮን ብራቸውን አውጥተው ይህን የምትመለከቱትን ህንፃ ቤተክርስቲያን አሰርተዋል። ሀብታምና ባለጸጋ ይለያያል። እነዚህ ሰው ባለጸጋ ናቸው። እግዚአብሔር በሀብት ላይ ሀብት፣ በጸጋ ላይ ጸጋ ይጨምርልህ፣ ሌላ ኢንተርኮንቲኔንታል ይስጥህ። እናንተ ደግሞ የተሰማችሁንና የምትመኙለትን ነገር comment ላይ ጻፉልኝ። እንደዚህ አይነቱን የምስራች ሁሉም ሰው መስማት አለበት ብዬ ስለማምን ይህንን ቪዲዮ በደንብ share ና copy link እያደረጋችሁ ለሁሉም ሰው እንዲደርስ አድርጉልኝ።
ባለጸጋ እንግዲህ መታደል ነው ማለት ይህ ነው።
አነጻጽሩልኝ። ሀሳባችሁን ወይ A ወይ B ብላችሁ comment ላይ ጻፉልኝ።
Andabalaan jiraami, andabalaan jira, andabalaan jiraami, andabalaan jira, andabalaan jiraami. Ol ol kaaga ol kaa. Andabalaan jira, andabalaan jira, andabalaan jira. Olo andabalaan jira. Andabalaan jira. Ururra kan caalu haadha yeessaa jira. Haadha yeessaa kan caalu mootii jira. Ururra kan caalu haadha yeessaa jira. Haadha yeessaa kan caalu mootii. Andabalaan jira. Andabalaan jira. Andabalaan jira. Andabalaan jira, andabalaan jira, andabalaan jira, andabalaan jira, andabalaan jira. Badee afukooti.
ምን አይነት ምስጋና ነው? እኔ ራሱ አልገባኝም። እስኪ የገባው ካለ ያስረዳኝ።
ይሄን ደግሜ ያመጣሁት ቀውጥ ያለ እንትን ስለሆነ ነው። ምንድነው ኮንሰርት አይነት ነገር ከበሮ አያምርም አመታተ እጃችሁ ምናምን ነገር ይሄ እንትን እየተወዛወዘ በሚኒ በምናምን መጥቶ ይሄ ባላባው ላቡን የሚያወዛውዝ በቃ የእናንተ አይደለም፣ ተዉት። ይሄ የእናንተ ነገር የለም። እድሜ ልክ ዘረፋ፣ ኧረ ተው። ሰው ሃይማኖት ይሄ ምንድነው? አንድ ፍቅር ሲዝም ነው ምናምን መስርቻለሁ ሲል እኮ የራሴን የሆነ ነገር እያለ ነው። እናንተ የራሳችሁ የሆነ ነገር የላችሁም እንዴ? ሁሌ ዘረፋ። በቃ የቤተ ክርስቲያን ንዋያተ ቅድሳት ተዉ። እኔ ከዚህ በፊትም ነግሬ እናንተም ከኦርቶዶክስ የተዘረፋችሁ ናችሁ። ይሄ ራሱ እዚህ ያላችሁ በሙሉ ትላንትና ኦርቶዶክስ የነበራችሁ ከኦርቶዶክስ ተዘርፋችሁ የመጣችሁ እዩዋቸው። በመድኃኒዓለም ጎበዝ፣ ይሄ በጣም ኃይለኛ በቃ ይሄ ኮንሰርት ነው እንጂ የሚመስለው ምስጋና አይደለም። ምክንያቱም ምስጋና አይደለም።
ሁሉም ነገር ከቅድስት ቤተክርስቲያን ንዋየ ቅድሳቷ፣ የዝማሬ መሳሪያዎቿ፣ በአጠቃላይ ሁሉም ነገር ተሰርቀዋል። ትዝታው ሳሙኤል እንግዲህ ከዚህ ዓለም በሞት ተለይቷል።
በጣም አስደንጋጭ ዜና ሰምተናል። በፊት የቤተ ክርስቲያናችን አገልጋይ የነበረው የአሁኑ ፓስተር ትዝታው ሳሙኤል ከዚህ ዓለም በሞት ተለይቷል። በጣም ነው ያዘንኩት እውነቱን ለመናገር መጀመሪያ አላመንኩም ነበር ይህን ነገር ስሰማና እዛ አካባቢ ያሉ ሰዎች እሱ የሚኖርበት አካባቢ ያሉ ሰዎችን ደውዬ ለመጠየቅ ሞክሬ ነበር። መረጃው እውነት ነው። በጣም እውነቱን ከሆነ ልብ ሰባሪ ዜናን የሰማነው። ቤተክርስቲያንን በብዙ ነገር ሲያገለግሉ ነበርና ምንም ዛሬ ላይ ክፉ ነገር ቢናገሩም እኛ ምንም ጥላቻ የለንም ነበረ። ብቻ አላቅም። በእውነት በጣም ነው ያዘንኩትኝ። ትዝታው እንወድህ ነበረ፣ በጣም እናከብርህ ነበረ። ምን ማለት እንዳለብኝ አላቅም። በእውነት በጣም ነው ያዘንኩትኝ። በጣም በጣም እኔም ጓደኞቼም ልናምን አልቻለም ነበር። በብዙ ነገር check ለማድረግ ሞከርን። መረጃው እውነት ነው። ያው የሞተበት መንገድ እስካሁን አልተረጋገጠም። ወደ እናንተ የምናደርስ ይሆናል ብዬማ ልዋሻችሁ አልፈልግም። ትዝታው እውነት ዛሬ ላይ ቢሞት ሞተ ብሎ ሰው ያወራል? ትዝታው የሞተው ያኔ ቤተክርስቲያንን ጥሎ ሄደ ጊዜ ነው። ያኔ ካህናት አባቶችን ሲሳደብ ነው። ትዝታው ዛሬ ላይ የሞተው በቁሙ ነው። ይሄ መልእክት ለተዋሕዶ ልጆች ብቻ ነው። Comment ላይ እየገባን እስኪ የስራውን ዋጋ እንክፈለው። ትዝታው ነፍስ ይማርን በለው በቁሙ።
እውነት ነው። ሁላችንም እንግዲህ ነፍስን ይማረው እያለን መጻፍ አለብን። ይህንን ከሰራ በኋላ ግን ወንድማችን የሚገርማችሁ ነገር ትዝታ ሳሙኤል በጣም አጀንዳውን በማክረርና አጀንዳውን ወደ ሌላ ነገር በመቀየር ብዙ ብዙ ነገር ሲል ተሰምቷል። ብቻ እግዚአብሔር አምላክ ማስተዋልን ያድልን።
እመቤቴ ምስክሬ ናት። እንደዚህ አይነት ውሸታም በዓለም ላይ አይቼ አላቅም። ፓስተር ትዝታው ተብዬው አንድ ቪዲዮ ሰርቼበት ነበር፣ ከስር አስቀምጥላችኋለሁ እሱም ቪዲዮ። እኔ አንድ ደቂቃ አይሞላም የሰራሁት ቪዲዮ፣ እሱ ግን ከአንድ ሰዓት በላይ ዩቲዩብ ላይ ያልሆነና ያላወራሁትን ነገር እየቀባጠረ ነበረ። በጥቂቱ ላሳያችሁ፣ ስሙት። ትዝታው ሳሙኤል ከዚህ ዓለም በሞት ተለይቷል። በጣም ነው ያዘንኩት እውነቱን ለመናገር መጀመሪያ አላመንኩም ነበር ይህን ነገር ስሰማና እዛ አካባቢ ያሉ ሰዎች እሱ
ስንት ተከፍሎ ነው ግን ወንድሜ? አውቀዋለሁኝ። የቀራኒዮ መድኃኔዓለም ሰንበት ተማሪ ነው አለ። ቀራኒዮ መድኃኔዓለም ላይ ሆኖ እንደዚህ ከዋሸ አራዳ ጊዮርጊስ ላይ ቢሆን እንዴት ሊዋሽ ነው? ያብስራ፣ አይ ያብስራ።
እኔም አንድ ሁለት ጥቅስ እነግርሃለሁኝ፣ አንብበው፣ ማንበብ ከቻልክ ማለት ነው። ኢየሱስ ክርስቶስ የሚለውን ስም እኛ ስንጠራው ትዝታውም ሆነ ሌሎቹም እንደሚያማቸው እርግጥ ነው። አንድ ነገር ብቻ ነው ማስቸግራችሁ። ዛሬ ሪከርድ መስበር አለብን። ጥንተ ስቅለቱን ምክንያት በማድረግ መድኃኔዓለም እያልን comment box ላይ እንጻፍ። እስኪ ጠላታችን ይጨነቅ።
በቀረጻ ወቅት እንግዲህ በጣም ያጋጠማቸው የሚገርም ነገር አለ። ምን አይነት ንጽጽር እንዳለው እስኪ እናንተ ራሱ አይታችሁ ፍረዱ።
ይህ ቪዲዮ በዚህ አጋጣሚ ተመልከቱት። እኛ እዚህ እየተቀረጽን ፕሮቴስታንቶች ወይም በተለምዶ ጴንጤ የምትሏቸው ወይም መናፍቃን ብለን በቤተክርስቲያን አጠራር የምንጠራቸው እዛ ጋር በጃዝ፣ በኦርኬስትራ፣ በሳክስፎን እና በተለያየ አይነት ነገር ክሊፕ እየሰሩ ነው። ምን አይነት አጋጣሚ እንደሆነ እዩት። እኛ እዚህ ጋር ነጭ ለብሰን በሚያምር አይነት ዝማሬ፣ በጣም ለሆሳስ ባለው በንስሐ መዝሙር፣ ቅድም በሰማችኋቸው ተመስጦ መዝሙሮች እያገለገልን፣ እዛ ጋር ደግሞ እነሱ ያው ሬጌ ነው ወይም ደግሞ አፍሪካ ጃዝ ነው ወይም ደግሞ ሌላ አይነት ቡጊ ቡጊ ነው፣ ይጨፍራሉ፣ ይዘምራሉ፣ ይደንሳሉ። እና ምን ያህል እምነታችን ታላቅ እንደሆነች የተረዳሁበት ቀን ቢኖር ይሄ ቀን ነው። ምክንያቱም ልዩነትን ያየሁት ምን ሲሆኑ ከኦርቶዶክስ ወጡ። ለነገሩ አንዳንድ ተማሪዎች፣ አንዳንድ ትልልቅ ወጣቶች ድሮ በካቶሊክ ትምህርት ቤት ወይም ደግሞ በሆነ በሚሽነሪ በምናምን ይማሩና ግን ኦርቶዶክሶች ሆነው ማለት ነው ይማሩና ያድጋሉ። ከዛ ኦርቶዶክስን ከምንም ስለማይቆጥሯትና ስለማያውቋትም ጭምር እንዲህ አይነት ቦታ ላይ ሄደው መዝሙር ሲያቀርቡ ለእነሱ ትልቅ ነገር ነው። ለምን? የሚያውቁት ያንን ስለሆነ በዛው ሚሽነሪ ውስጥ የሚያውቁት። እኛ ደግሞ በሰንበት ትምህርት ቤት እያደግን በመንግስት ትምህርት ቤትም በግል ትምህርት ቤትም ሊሆን ይችላል፣ አንዳንድ ጥሩ ጥሩ ትምህርት ቤቶች ተምረን ስላደግን ብዬ ነው የማስበው። እኔ ቤተክርስቲያን ብቻ አይደለችም፣ አስተዳደግም ወሳኝ ነው። እኛ እዚህ ጋር እንደዚህ እየተቀረጽን እዩዋቸው እስቲ ስነ ስርዓታቸውን፣ የልብሳቸውን ማማር፣ ከዛ ደግሞ ካሜራው ደግሞ ዞር ይልና ደግሞ ይሄዳል። ተመልከቱ እዛ ጋር ያለውን፣ በጣም ነው የገረመኝ እና መታደል ነው በእውነት። እኔ እግዚአብሔርን አመሰገንኩት። እንኳንም መጣን እዚህ ቦታ ላይ። ልዩነቱ እንዲታይ ብቻ አይደለም፣ በቃ እዚህ ቦታ ሆኜ የሆነ ነገር ነው ያስተዋልኩት። ቅዱስ ያሬድን አመሰገንኩ፣ የአባቶቻችን ወረብ አመሰገንኩ፣ እንደገና ደግሞ መዋቅሯን አመሰገንኩ። የቤተክርስቲያን መዋቅር ኦርጋን እንዳንጠቀም፣ ፒያኖ፣ ሳክስፎን እንዳንጠቀም የተደረገበት ምክንያቱ በራሱ ትልቅ መዋቅር ነው። አሜሪካ ውስጥ ያለ ቤተክርስቲያን ደቡብ አፍሪካ ውስጥ ካለው ቤተክርስቲያን ጋር አንድ ነው የኛ። ለምን? መዋቅር ነው። የትም ገጠር ግቡ፣ እዚህ ከተማ ካለው ጋር መዋቅሩ አንድ ነው። ምንም የተበላሸ ነገር። እዚህ ጋር ግን ተመልከቱ፣ የትኛዎቹም ፕሮቴስታንቶች መዋቅር የላቸውም። እንደፈለጉ ነው የሚሆኑት። ሲፈልጉ የኛን ይጠቀማሉ፣ ሲፈልጉ የራሳቸውን ይጠቀማሉ፣ ሲፈልጉ ደግሞ ሌላ አይነት ዳንሱ ራሱ እንኳን ምናልባት ዳሌ ማወዛወዝ በወላይትኛ ወይ በጉራጌኛ መወራጨት መንፈራገጥ ሊሆን ይችላል። በትግርኛ ደግሞ መሽከርከር ሊሆን ይችላል። ወይ በአማርኛ ደግሞ ትከሻን ማውረግረግ ሊሆን ይችላል። በሁሉም አይነት ብሔር የሚደረገውን የዘፈን እስክስታ መጠቀም ሁሉ ይችላሉ። የሚገርማችሁ ፕሮቴስታንቶች ለምን ችግር የለውም ብሎ የሚያስቡ ሰዎች ናቸው። የምን አለበት መዘዝ የሚለውን የዛሬ 25 ዓመት አካባቢ የመምህር ቀሲስ ደጀኔ ሽፈራውን ትምህርት ብዙዎቻችሁ ታውቁታላችሁ። የምን አለበት መዘዝ የሚል የሚገርም ትምህርት ነው። ምን አለበት ብንጠቀምበት ብለው ተጠቅመውበታል። ግን ያው ልዩነት ታየ ማለት ነው። ስለዚህ እኛ በጣም እድለኞች ነን። ልብሳችን፣ የዝማሪያችን ሕግ ስርዓት፣ ግዕዝ፣ ዕዝል፣ አራራይ የሚለው እንደገና ደግሞ ምልክቶቹ በሙሉ ይገዙናል። ለምን? የመላእክት ዝማሬ ስለሆነ።
ዛሬ ይዘንላችሁ የመጣናቸው ቪዲዮዎች ይህን ይመስላል። ሁሌም እንደምንለው ለቻናላችን አዲስ የሆናችሁ ካላችሁ ቻናላችንን subscribe ያድርጉ። ይህንን ቪዲዮ ደግሞ ለሁሉም አድርሱልኝ፣ እንዲሁም like ያድርጉ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ሰላም፣ እግዚአብሔር ከእናንተ ጋር።